በጣም አነጋጋሪ የሆነ ወሬ ነው። በዓለም ላይ ከህንድ ቀጥሎ ወሲብ ቀስቃሽ ፊልሞችን በመመልከት ሁለተኛ ደረጃ ላይ የምትገኘው ኢትዮጵያ በርካታ ቁጥር ያላቸው ህፃናቶች በሚሳተፉበት የወሲብ መቀስቀሻ ድረገጾች ስሟ እየተነሳ ነው የሚገኘው።
እንግዲህ የአሁኑ ስሟ ከብልግና ጋር ተይዟል። ከብልግና ጋር ተይዞ እየተነሳ ነው። ኢትዮጵያ በእግር ኳሱ፣ በሙዚቃው፣ በቲያትሩና በፊልሙ ስሟ ሳይጠራ በአዲሱ ትውልድ በአንድ ዘርፍ ሁለተኛ ሆናለች እየተባለ ነው። ከእሷ በፊት ያለችው ሀገር ህንድ ናት።
አዎ፣ ገና ከህፃንነቱ አንስቶ ስልክ ሲነካካ ልጅ ያወቀልኝ ልጅ ያደገልኝ በሚባልበት ማህበረሰብ ተወልዶ እንደዚህ አይነት አጸያፊ ለማመን ከባድ የሆነ ብልግና ሲፈጽም ይህንን የሚቆጣጠር ቤተሰብም ሆነ መንግስት ምን ነው በሀገሩ የለም እንዲያስበላል። በጣም ነው የሚገርመው።
አዎ፣ ኢትዮጵያውያን ወላጆች ልጆቻቸው ምን ያህል ይቆጣጠራሉ? በእርግጥ የአዲሱ ዘመን ትውልድ ወላጆች በቴክኖሎጂ ዘምነው የኢንተርኔትን ሳይጠቀሙ ያለፉ ናቸው። በልጆቻቸው ዘመን የመጣውን ቴክኖሎጂ በራሱ እኩል ተጠቅመውና ተቆጣጥረው ለማሳደግ እጅግ ከባድ የሆነበት ወቅት ነው።
ከባድ ነው።
ወላጆች ልጆቻቸውን ቴክኖሎጂ ሲለምዱላቸው በእውቀት የላቁ ነው የሚመስላቸው። ብዙ ወላጆች ግን ስልክ ሲሰጡ ፈንጂ እንዳስያዟቸው ነው መቁጠር ያለባቸው በአሁን ሰዓት ማለት ነው። ከፈነዳቸው ነው። ምክንያቱም የምትጠቀምበትን መጠን ካልሰጣቸው ጥሩ አይደለም። ለማንኛውም የ software engineering የሁለተኛ ዓመት ተማሪና በቴሌግራም የኢትዮጵያ ተወካይ የሆነው ሰለሞን ክንዱን አነጋግረነዋል።
አዎ፣ ከዛ በፊት ግን ጉዳዩን ለማጥራት ያህል ፌስቡክ፣ ዋትሳፕ፣ ስናፕቻት፣ ኢንስታግራም፣ ላይን፣ ኢሞ፣ ቫይበርን እንደመሳሰሉት ማህበራዊ ሚዲያዎች በዚህ ሰዓት ዓለም ላይ በርካታ ተከታዮች ያሉት ድረገጽ ነው ቴሌግራም።
ቴሌግራም
መልካም ይዘት ያላቸውን ሰፊ ሀሳቦች ማንሸራሸር ከመቻሉ ባለፈ ጥቅሙን በውል ያልተረዱ በእድሜ ትናንሽ አፍላ ልጆች የብልግና ማነሳሻ ተግባራትን ይፈጽሙበታል። በተለይ አሁን በማወቅም ሆነ ባለማወቅ ከፍቅረኛቸው ጋር ከተመሳሳይ ጾታ ጓደኛቸው ጋር የሚፈጽሙትን ወሲብና ያልተገባ እንቅስቃሴ በስልካቸው እየቀረጹ ፔጁ ላይ የሚለጥፉ ህፃናትን ተመልክተናል። በጣም ነው የሚያሳዝነው።
በጣም ያሳዝናል።
እናቴ ትሙት
በጣም ማለት እኔ እንጃ አላውቅም። ከኛ የተለመደ ነገር አይደለም። Even search በማድረግ ኢትዮጵያ ናት እንግዲህ ሁለተኛ 46 ሚሊዮን ወይም 25% ስለ እንደዚህ የብልግና ነገሮችን ለማየት search የሚደረጉ ናቸውና ያሳዝናል። በጣም
በጣም ነው የሚያሳዝነው። በዚህ ዙሪያ የረጅም ጊዜ እውቀት ያለውን ባለሙያ አነጋግረናል። የሚነግረን ነገር አለ። በተለይ ወላጆች ልጆቻችሁ የሚጠቀሙትን እያንዳንዷን ነገር ለመቆጣጠርና ከላይ የተጠቀሰውን ድረገጽ ማስወገድ የምትችሉበትን ሁኔታ በዝርዝር ይነግረናል። እሱን አድምጠን እንመለስ።
እንመልሳ። በቅድሚያ ስምህን ማን ልበል?
ሰለሞን ክንዱ እባላለሁ።
የሙያ ዘርፍስ ምንድን ነው?
የሙያ ዘርፍ በአዲስ አበባ ዩኒቨርሲቲ software engineering ሁለተኛ ዓመት ተማሪና ከቴሌግራም ደግሞ የኢትዮጵያ representative ነኝ።
በአሁኑ ሰዓት በኢትዮጵያ ውስጥ ምን ያህል ኢንተርኔት ተጠቃሚ አለ ይባላል?
በአሁኑ ሰዓት ያለን መረጃ ኢትዮጵያ ውስጥ most probability እስከ 11% ኢንተርኔት ይጠቀማሉ ብለን ይገመታል። ከዚህ ውስጥ ቢያንስ ከ11% ውስጥ 10% የሚሆኑት የ teenager የምትላቸው እነሱ ናቸው።
በአሁኑ ሰዓት እጅግ አሳሳቢ ሆኖ እየመጣ ያለው ከ18 ዓመት በታች ያሉ ነፍስ ያላወቁ ህጻናት የሚጠቀሙት ልቅ የሆነ የወሲብ፣ የሺሻ፣ የመሳሳም፣ ራስን በራስ የማርካት ዘዴን የሚያሳዩና የሚያስፋፉ ቪዲዮዎች የሚጫኑበት የማህበራዊ ሚዲያ ገጽ እንዳለ አረጋግጠናል። ኢትዮጵያውያን ወላጆች ልጆቻቸውን ምን ያህል በዚህ ማህበራዊ ሚዲያ ሱስ እንደተለከፉና ከመጠን በላይ ተጠቃሚ እንደሆኑ ምን ያህል እሱ ያውቃሉ?
ባጭሩ በቃ ማንም አያውቅም ብዬ ብደመድመው ይሻላል። ከዚህ ውስጥ ማለት ነው ማንኛውም ቤተሰብ አያውቅም። ለመረጃ ያህል ዓለም ላይ ለምሳሌ እስከ 4.2 ሚሊዮን site ኦች አሉ የፖርኖግራፊ፣ ማለትም ከአጠቃላይ ከ site ኡ 12% የሚሆኑት የ pornography site ኦች ናቸው።
እሺ
በቀን 46 ሚሊዮን ወሲብ ቀስቃሽ ቪዲዮ search ይደረጋል ዓለም ላይ፣ ማለትም ከ normal ከቀን በቀን search ኣችን 25%ቱ፣ ለምሳሌ 100 ጊዜ search ቢደረግ 25ቱ የ pornography search ነው ማለት ነው።
እሺ።
ባጭሩ ከነዚህ ውስጥ ማንም ቤተሰብ አያውቅም። ማንም፣ ምክንያቱም አሁን ያለንበት generation አብዛኞቹ እናቶቻችን አባቶቻችን ብናያቸው ለእነዚህ አይነት ቴክኖሎጂ ቅርብ አይደሉም፣ በጣም ሩቅ ናቸው።
ስልኩን ለልጆቻቸው ገዝተው ከመስጠት ውጪ ምን እንደሚጠቀሙና ምን እያደረጉበት እንደሆነ ምንም አይነት ሀሳቡም።
ከመስጠት ውጭ ሌላ እውቀት የላቸውም። አዎ፣ እነሱ ምንም የሚያውቁበት መንገድ የለም። Yes እኛ ሀገር ላይሆን ይችላል፣ ውጭ ሀገር ያደጉት ሀገሮች ግን በጣም ይቆጣጠሯቸዋል። እነዚህ
እሺ፣ ይሄን ነገር በስፋት መጠቀማቸው የሚያመጣው ተጽዕኖ ምንድን ነው?
የሚያመጣው ተጽዕኖ ባጭሩ ከ communication ኣቸውን በጣም ይወርደዋል። ሁለተኛ self confidence ይቀንሰዋል፣ በጣም ይቀንሳል self confidence ማለት ነው። በራስ አትተማመንም። በቃ just chat ነው፣ አትታይም፣ እንደዛ ነው የምታወራው።
አንዳንድ ቪዲዮዎችን እንዳየሁት አንተም እንዳሳየኸኝ ሴት ለሴቶች እየተሳሳሙ እንዲሁም ደግሞ ወንድና ሴት ተሳስመው ፎቶ እየለቀቁ እንደ ውድድር አድርገውት፣ እንዲሁም ደግሞ በጣም ልቅ የሆነ ግብረ ስጋ ግንኙነት እያደረጉ ብቻቸውን በመኝታ ቤታቸው ሆነው በሻወር ቤት ውስጥ ሆነው የተለያዩ ፎቶዎችን እየተነሱ አይተናል።
አዎ
ይህ ደግሞ አሳፋሪ፣ እጅግ አስነዋሪ፣ ከባህላችን የወጣ፣ የማህበረሰቡን እሴት የሚያጎድፍ፣ ያሉንን መስህቦች በሌላ ስዕል የሚቀይር ነውና ይህንን የማህበራዊ ሚዲያ ገጽ እንዴት ማስቆም ይቻላል?
መጀመሪያ ይህን ለማድረግ ከቤተሰብ ነው የምንጀምረው። ስልኩን ከሰጠው አካል ነው የምንጀምረው። ስልኩን የሰጠው አካል በስልክም ሆነ በ PC ም ሆነ የሚጠቀመው parental lock ማድረግ አለበት። ይሄ
እስቲ ስለዚህ ነገር ማለት ቤተሰቦች እንዲያውቁት ዘርዘር አድርገህ ንገረን።
Parental lock ማለት application ነው። እንደ application የሚጫን ነው። Just 18+ የሚባል ነው። ከዛ በላይ እነዚህ X video የምንላቸውን ምስሎች ማያሳይ ማለት ነው። Even X ቪዲዮዎችን ሳይሆን ሌሎችንም አሉ። ዘፈንም ራሱ እኮ አሉ። እነዚህ አይነት ዘፈን አለ፣ ቪዲዮ፣ ፎቶ በጣም ብዙ ናቸው። እነዚህ ማያሳይ ማለት ነው። በቃ የሚጠበቅባቸውን ብቻ። እንደውም በትምህርት ቤታችን አብዛኛውን ጊዜ ተጀምሮ ነበር። አሁን ባለፈው ዓመት ማለት ነው። ዋይፋይ አለ። በዛ ዋይፋይ ውስጥ cloud የሚባል ነገር አለ እና ያ ዋይፋይ ውስጥ ስገባ cloud ውስጥ ብቻ ያለው መረጃ ብቻ ነው የምትወርደው። ትምህርታዊ ነክ መረጃ ነው ያለው። ይህንን ተሰርቷል። ግን አሁን ደግሞ ወደ elementary አሁን high school የሚባሉት አይደል high school ኦች ወደ preparatory ዎች በጣም ወርዶ እየተሰራበት ነው።
እንዲህ ዋይፋይ ባለበት አካባቢ።
ግን WiFi normal ነው እየተጠቀሙበት ያሉት አሁን just ወደ ስራው አልገቡበትም። እንደውም የረሱት ነው የመሰለኝ እንደውም ማለት ነው። Cloud የሚባለውን ነገር ትተውታል። በቃ normal WiFi ነው ሁሉም እንደውም ገብቶ ወደዛ ነው just ለ searching ነው የሚሄደው። እና የነዚህ ጉዳታቸው ማለት ነው። አሁን ለምሳሌ ተማሪዎች parental lock ን በመጠቀም parental lock ን ስንጠቀም application ነው በቃ ጭነን ልጆቹ ብቻ እንዳያዩ ማድረግ ነው።
እሺ እሺ።
ሁለተኛ ሲቀጥል cloud ኡን መጠቀም ነው። አብዛኛው ቤተሰብ ነው የሚጠቀመው።
Parental lock ኡን የሚጠቀመው ቤተሰቡ ነው። ስልኩን ሲገዛ ያንን።
በቃ አብሮ መጫን ነው።
ግን አሁን አንድ ጥያቄ ልጠይቅ። እንደው አሁን 18 ዓመት ላልሞላው ልጅ ስልክ መስጠት ተገቢ ነው ትላለህ?
አይደለም፣ ተገቢ አይደለም። አሁን ያለው generation እንደውም በቃ ልጄ ከ future ኡ ጋር እንዲገናኝ ብሎ በጣም ያስብና just በ11 ዓመቱ ይሰጣል። በ10 ዓመቱ
አሁን የ2 ዓመት የ3 ዓመት ልጅ እንዲህ pattern ኡን ከፍታ game ስትጫወት ስታይ ቤተሰብ ደስተኛ ይሆናል።
አዎ አዎ
ነገ ግን ያ ፍጥነት ወደ ሌላ አቅጣጫ እንደሚወስድ ነው እየተረዳን ያለ ነው።
አዎ አዎ አዎ
አንተም እያስረዳኝ ያለው እና ይሄ ነገር አስፈላጊ አይደለም እያልክ ነው።
አዎ አስፈላጊ አይደለም። ምክንያቱም አሁን አንድ ሰው ወይ የሆነ touch ስልክ ያዘ or የሆነ ነገር ያዘ ማለት ለምንም ነገር የሚያግደው የለም። እጁ ላይ ነው ሁሉ ነገር ያለለት እጁ ላይ ነው። ለምሳሌ አንድ 10 ዓመት ልጅ ከፍታ ለምሳሌ ቴሌግራም አሁን የመጣው application አለ። በጣም fast ነው። በጣም easiest ነው። ለሀገራችን ኔትወርክ በጣም የሚሄድ application ነው። እሱ ቪዲዮ ራሱ ለማውረድ በጣም fast ነው። ይህን application ከፍታ አሉ እዛ ላይ በጣም ብዙ አሉ ቻናሎች አሉ። የኪስ ፎቶዎች ምናምን የወሲብ ፎቶዎች even የሀገራችን ማለት ነው የውጭ ራሱ አይደለም።
እኮ በብዛት የሀገራችን እንደው መኖሩ ያሳፍራልም ያስነውራልም።
አዎ ያሳፍራል፣ በጣም ያሳፍራል። እነዚህ
ስለዚህ አሁን ቤተሰብ ይሄን ነገር ማድረግ ይችላል እያልከኝ።
ቤተሰብ ማድረግ ይችላል። አዎ ቆልፎ መስጠት ይችላል፣ እንዳያዩ ማድረግ ይችላል።
መንግስት በፈተና ወቅትና ሀገሪቷን ለችግር ይጥላሉ ያላቸውን ጉዳዮች እንዳይተላለፉ የተለያዩ ማህበራዊ ሚዲያዎችን ሲወቅስና ሲዘጋ ቢከርምም እነዚህን የማህበራዊ ሚዲያዎች በቸልታ ያለፋቸው ይመስለናል። መንግስት ይህንን ማስቆም ይችላል አይችልም?
ይችላል። አሉ ቻናሎቹ፣ እነዚህ መጥቶ ቻናሎች መዝጋት ይችላል።
ያው እንግዲህ አድማጮቻችን የሰማችሁትን ይመስላል። እንግዲህ ወላጆች በልጆቻችሁ ዙሪያ እነዚህን ነገሮች መቆጣጠር ከፈለጋችሁ ቢሮአችን ድረስ መጥታችሁ ቀጥታ ልናሳያችሁና ልጁንም ባለሙያውንም ልናገናኛችሁ እንችላለን። እንዲሁም የትኛው ምንድን ነው web ድረገጽ ነው?
የትኛው የቴሌግራም ቻናል እንደሆነ admin ኡንም አግኝተነዋል፣ ባለቤቱን የቻናሉን፣ እንዲሁም ቻናሎቹን ስማቸውን እንዳለ እዚህ ጋር ብናወጣው promotion ይሆናል ብለን ነው እንጂ እንዳለ አግኝተነዋል መረጃውን።
አዎ አዎ አዎ።
ኪንጎ።
ስለዚህ እነሱም በአስቸኳይ ማጥፋት አለባቸው።
አዎ፣ እንግዲህ ወዝወዝ አዲስ ከባህላችን የወጣ ነውና ሊወገዝ ይገባዋል ባይነን የተቻለን ያህል ጥረት እናደርጋለን። ተጽዕኖ ለመፍጠር የራሳችንን ሁሉ ነገር እንሞክራለን።
አዎ እንግዲህ አድማጮቻችን የሰማችሁትን ይመስል ነበረ። ዛሬ ደስ የሚል ቀን ወዝወዝ እያልን አሳልፈናል። የዛሬና የነገ ተሸላሚዎች ነገ አንድ ላይ ስማችሁን ጠርተን የምንሸልማችሁ ነው የሚሆነው። እስካሁን አብረናችሁ ቆይተናል። ትንሹ ሮባ ሮባ ታደለ ሮባ፣ ቤኪ ላጲስ እንዲሁም ማሂ ቴክኒኩ ላይ ቆንጆ ነበረች። ከኛ በመቀጠል ማራኪዎች ማራኪ በሆነው ፕሮግራማቸው ወዝወዝ ያስብሏችኋል። የሄለን በርሄ እስኪሌው የተሰኘ አዲስ አልበም፣ ቴክኦፍ ላውንጅና ሬስቶራንት፣ ዳሽን ቢራ ከአራዳ ልጅ ጋራ እንዲሁም እንቁጣጣሽ ሎተሪ የዛሬ የወዝወዝ አዲስ የክብር አጋሮች ነበሩ። ነገ 6 ሰዓት ሲል እንገናኛለን። ተሰነባበትናችሁ። ቻው አዲስ አበባ።
Your own in place.
አረ ቁጭ በሉ። አይገባም፣ አይገባም እንዴ!
ሴንቸሪ ሞል።
በበለጸጉት ሀገራት እንደምናየው የሚያስደምም በሀገራችን የመጀመሪያው የተሟላ የግብይትና መዝናኛ ማዕከል ሴንቸሪ ሞል ሁሉንም የህብረተሰብ ክፍል ያማከለና በከፍተኛ ጥራት የታነጸ 10 escalator፣ ሁለት ከውስጥ ወደ ውጭ የሚያሳዩ panoramic ና አንድ ዘመናዊ የዕቃ አሳንሰሮች የተገጠሙለት እንዲሁም በቅርቡ ስራ የሚጀምሩ ሶስት እጅግ ዘመናዊ